Nutrition ሲባል በአብዛኞቻችን ሰውነት ስለመጨመር ስለመቀነስ ይመስለናል። ነገር ግን በእግር ኳስ ላይ ስንመጣ nutrition ማለት ምንድን ነው? በአመጋገብህ ምክንያት ሰውነትህ ሜዳ ላይ ገብቶ 90 ደቂቃ perfect እና effective የሆነ ጨዋታ እንድትጫወት ለሰውነትህ ኃይል መስጠት ማለት ነው። እግር ኳስ ተጫዋቾች ይህን ጉዳይ በጣም serious አድርገው ስለሚያዩት ራሱን የቻለ nutritionist ቀጥረው አበላላቸውን manage ያደርጋሉ። ስለዚህ እኛም ዓላማችን እግር ኳስ ተጫዋች መሆን እስከሆነ ድረስ የእነሱን ፈለግ መከተል አለብን። ምንም ያክል አሪፍ ብትሰሩ፣ ምንም ያክል ጥሩ exercise ብታደርጉ አበላልህ ጥሩ እስካልሆነ ድረስ ስራክ ጭራሹ ጉዳት እየሆነብህ ነው የሚመጣው። Nutrition የሰራኸውን ስራ ልክ እንደ installation method ነው የምንጠቀመው። ማለት የሰራኸው ስራ ዋጋ ኖሮት ሜዳ ላይ ጥሩ perform አድርገህ የምታሳየው ሰውነትህ energy ኖሮት አቅም ኖሮት ሲንቀሳቀስ ነው። እሱን ደግሞ የምታገኘው ከምግብ ነው። ስለዚህ በዚህ ቪዲዮ ላይ ከጨዋታ በፊት ከጨዋታም በኋላ ምን አይነት ምግቦች በምን ሰዓት ላይ መመገብ እንዳለብህ እናወራለን። ስለዚህ ወደ ቪዲዮ እንግባ። ከመጀመሪያችን በፊት እነዚህ ሶስት በ nutrition ውስጥ ወሳኝ የሆኑ ነገሮችን እናወራ። እነሱም ፕሮቲን፣ carb፣ fat ናቸው። ፕሮቲን በአብዛኛው ጊዜ ከከባድ exercise በኋላ ብዙ የሚሞቱ muscle tissue ዎች አሉ። እነዛም muscle ኦች replace እያደረገ ፈጣንና effective የሆነ recovery እንዲሰጠን የሚያደርግ nutrient ነው። ፕሮቲን የምናገኝባቸው ምግቦች እነዚህ ናቸው። ልክ እንደ ዶሮ፣ አሳ፣ beef ስጋ፣ ወተት፣ እንቁላል፣ ድፍን ምስር፣ ባቄላ ከነዚህ ነገሮች እናገኛለን ፕሮቲን። ሁለተኛው ደግሞ carb ነው። Carb ማለት በአጭሩ ለእግር ኳስ ተጫዋች ልክ እንደ ነዳጁ ነው። አንድ መኪና ነዳጅ ሲጎላት performance እንደሚቀንስ ሁላ አንድ ተጫዋች carb እየጎደለው ከሆነ ሜዳ ላይ ገብቶ ያቅሙን ሊጫወት አይችልም። ምክንያቱም energy የለውም። ስለዚህ በአጭሩ carb ማለት ለእግር ኳስ ተጫዋች energy የሚሰጠው nutrient ነው። Carb የምናገኝበት ምግቦች ደግሞ እነዚህ ናቸው። እንደ ሩዝ፣ ጉልባን፣ ፍራፍሬዎች፣ አትክልቶች፣ oats፣ ገብስ፣ ፓስታ፣ መኮረኒ ከነዚህ ምግቦች carb ልናገኝ እንችላለን። ሶስተኛው ደግሞ fat ነው። ሰውነታችን ጤናማ fat እያገኘ ከሆነ የአይምሮ ስራችንን በደንብ ጤናማ ያደርግልናል። ሜዳ ላይ ንቁና ጠንካራ አይምሮ እንዲኖረን ያደርጓል fat። ሜዳ ላይ በሚያጋጥሙ ግጭቶች እብጠትን ይቀንስልናል። ሜዳ ላይ ያለንን awareness ም ይጨምርልናል። ጤናማ fat የምናገኝባቸው ምግቦች ደግሞ አቮካዶ፣ ኦቾሎኒ፣ olive oil እና ጥራጥሬዎችም አሉ። ስለዚህ እነዚህ ሶስቱን ነገሮች ካስቀመጥን በኋላ ወደ ዋናው ጉዳይ ልግባላችሁ። ከጨዋታ በፊት ምን መመገብ አለብኝ፣ ከጨዋታ በኋላስ ምን መመገብ አለብኝ የሚለው። ብዙዎቻችን ወደ ከባድ game ወይም ወደ ከባድ training ልንገባ ስንል energy ያስፈልገናል። ቅድም እንደነገርኳችሁ ደግሞ energy የምናገኝባቸው ምግቦች ምንድን ናቸው? Carb። ስለዚህ አመጋገባችንን ልክ እንደሱ የሚሆን ብዙ carb እንመገባለን፣ ጥቂት ፕሮቲን እንጨምርበታለን። እንደ ዶሮ በአትክልቶች ወይም በፍራፍሬ ልንበላ እንችላለን። እሱም ደግሞ ካቃተን የበላነው ምግብ ላይ ሙዝ በኦቾሎኒ እንጨምርበታለን። ቅድም እንደነገርኳችሁ ሩዝ፣ ጉልባን፣ ገብስ እነዚህ የመሳሰሉ ነገሮች የምንመገብ ከሆነ carb ወደ ሰውነታችን እያስገባን ሜዳ ላይ ገብተን ጥሩ perform እንድናደርግ ይረዳናል። ነገር ግን ይህን አመጋገባችን መሆን ያለበት ከጨዋታችን 3 ሰዓት ወይም 2 ሰዓት በፊት መሆን አለበት። ምክንያቱም ምግቡ ተፈጭቶ ሰውነታችን nutrient ኡን መጦ እንዲያገኝ ማለት ነው። የማይረሳው ነገር ደግሞ ውሃ መጠጣት ነው። ከጨዋታ በፊት ውሃ መጠጣት በጣም essential፣ ምክንያቱም በጣም ብዙ ላቦች እናወጣለን ሜዳ ላይ ገብተን። ስለዚህ ሰውነታችን በደንብ hydrated ካልሆነ ድካም ነው ሜዳ ላይ የምናተርፈው። ስለዚህ እንደ ልባችን መጫወት አንችልም ማለት ነው። ስለዚህ በደንብ ውሃ እንጠጣለን፣ carb እና ደግሞ ጥቂት ፕሮቲን ያላቸው ምግቦች እንመገባለን። ስለዚህ እሺ energy ያገኘን፣ ሜዳ ላይ ገባን፣ ጥሩ ተጫወትን፣ በጣም ከባድ የሆነ exercise ን ሰርተን ወጣን። ስለዚህ ከ game በኋላ ምንድነው ሰውነታችን የሚሆነው? ብዙ damage የሚሆኑ muscle ኦች ይኖራሉ፣ የሞቱ muscle tissue ዎችም ይኖራሉ። ስለዚህ ቶሎ recover አድርገን ለቀጣዩ ጨዋታ ራሳችን ማዘጋጀት አለብን። እንደሱ እንድናደርግ የሚረዳ ምንድነው? ፕሮቲን ነው። ስለዚህ ምግባችን ውስጥ ምንድነው የምናካትተው? ፕሮቲን እና carb አንድ ላይ እናካትታለን። Carb የምናካትትበት ምንድነው? ያጣነውን energy እንድናገኝ ነው። ፕሮቲን የምናካትትበት ደግሞ እንደነገርኳችሁ replace መደረግ ያለባቸው የሞቱ muscle tissue ዎችን replace አድርገን recovery ያችንን በጣም effective እና ፈጣን እንዲሆን ያደርግልናል። ስለዚህ ከጨዋታ በኋላ የምንመገባቸው ምግቦች ምን መሆን አለባቸው? እንደ ፓስታ በስጋ፣ መኮረኒ በስጋ፣ protein shake ያለን ልጆች ደግሞ protein shake በፍራፍሬዎች፣ አሳ፣ ዶሮ፣ ባቄላ፣ ድፍን ምስር እነዚህን አይነት ምግቦች የምናካትት ከሆነ more ከጨዋታው በኋላ ቶሎ ሰውነታችን recover እንዲያደርግ ያደርገዋል። ኳስ ተጫዋቾች ሌላ የሚያደርጉት ነገር ምንድን ነው? ከሚበሉበት ሰዓት መካከል snack ይከታሉ። ማለት snack ባጭሩ extra energy ነው። ድንገት ሜዳ ላይ ገብተህ ከባድ የሆነን ስራ የምትሰራ ከሆነ እንደ extra energy ያገለግሏል። ስለዚህ እንደ granola፣ ፍራፍሬዎች፣ ብዙ fat ያልበዛበት እርጎ፣ እንደዚህ ቀለል ያሉ ምግቦችን እየተመገብክ extra energy ላንተ መስጠት ትችላለህ። Nutrition እንደ ቀልድ የሚታይ ጉዳይ አይደለም። ልክ ዲስፕሊን ኖሮክ ወጥተህ exercise እንደምትሰራው፣ training እንደምትሰራው ሁላ ስራዎች ውስጥ ልክ እንደ ዲሲፕሊን አካተህ ልትሰራው የሚገባው ነገር ቢኖር nutrition ነው። ልክ እንደ ግዴታ መውሰድ ትችላለህ። ምንም ያክል ሰርተህ አበላልህ መጥፎ ከሆነ ስራ ይሄን ያህል effective ሊሆን አይችልም። ምክንያቱም ገብተህ ሜዳ ላይ ጥሩ perform የምታደርግበት energy ከሌለው ሰውነትህ ምንም ያክል ብትሰራ ጭራሽ ያ ስራክ ለአንተ ድካምና ውድቀት እየሆነ ነው የሚመጣው። ስለዚህ nutrition በአጭሩ ይህን ይመስላል። ከቪዲዮ የተጠቀማችሁት ነገር እንዳለ ተስፋ አደርጋለሁ። የተጠቀማችሁት ነገር ካለ like፣ ለጓደኞቻችሁም share አድርጉ። Subscribe የምትል ቀይ ምልክት አለች፣ እሷን ነክታችሁ የደወል ምልክቷን ተጫኑ። ስለዚህ በቀጣይ ቪዲዮ እስክንገናኝ ቻው።